መመጠን ወጣቶች፣ ያላገባችሁ ወጣቶች በተለይ ሺህ ጊዜ ቆም በላችሁ ልታስቡበት የሚገባው የሴት ልጅ ውበት የወንድ ልጅ ውበት ታጥቦ አይጠጣም። መጀመሪያ ትልቁ ውበት የውስጥ ውበት ነው፣ የውስጥ ማማር ነው። የአንድ ሰው ውስጡ ማማር የመጀመሪያ መለኪያው ደግሞ ከአላህ ጋር ባለው ግንኙነቱ ያማረ መሆኑ ነው። ከአላህ ተጣልቶ ከአንቺ ጋር ከአንተ ጋር ልታረቅ አይችልም፣ ማስመሰል ካልሆነ በስተቀር። ወጣቱ ወደ ትዳር ስመጣ ገንዘብን አይደለም መለኪያ ማድረግ ያለበት። ገንዘብ በአላህ እጅ ነው ያለው። ሶስት ሰዎችን አላህ ልረዝቃቸው ቃል ገብቶላቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ከሐራም ራሱን ለመጠበቅ ለመቆጠብ ብሎ ያገባን ወጣት የተጋቡ ባልና ሚስቶችን አላህ ሊረዝቃቸው። ብዙ ምሳሌዎችን ማንሳት ይቻላል። በክራይ ቤት በአንድ ክፍል ውስጥ ተጋብቶ ዛሬ ህንጣ በህንጣ እያደረጉ ያሉ ሰዎችም ማለት ነው። አላህ በረካ አድርጎላቸው። አንዳንዱ ግን የአላህን ኒዕማን ይከፍራል። ከሚስቱ ጋር ተቸግሮ በችግር ተጋብቶ ወልዶ ኖሮ ሀብት ሲያገኝ በተለይ ወንዱ ይጠግባል። ሁለተኛ ካላገባው ይላል። እንደው ትንሽ እስቲ አጣጥም፣ ኧረ እባክህ ትንሽ አጣጥም ኑሮህን። ሁለተኛ አግብተህ የመጀመሪያን የምታፈርስ ከሆንክ እንኳን ሁለተኛ አንደኛውንም አላገባህም አንተ። በተለይ ወንዱ ሴት ልጅ ትወልድና ቅርጿ ይቀየራል። በተለይ ራሷን የማትጠብቅ ሴት ከሆነች ማለት ነው። ሴቶች ራሳችሁን በደንብ ጠብቁ። ልክ እንደወለደች ሆዷን የማታስር exercise ስፖርት የማትሰራ ከሆነች ቦርጭም ይመጣል፣ ሰውነት ገዘፍዘፍ ይላል፣ ሐረካ ይቀንሳል፣ በአልጋ ላይ የሚኖር እንቅስቃሴም ይቀንሳል። ይሄ ሴቶች ይህንን ሊጠብቁት ነው የሚገባው። ወንዱም በዚህ ላይ ገና እንዲሆነች ብሎ እሷን ከመወንጀሉ በፊት እሱም በዚህ ላይ ራሱን አስተዋጽኦ ማበርከት መቻል አለበት። አንዳንዱ በጣም ለሁለተኛ ማግባት ምክንያት ከሚያመጣቸውና ከሚያስቁኝ ነገሮች ላይ በላይ ትወልዳለች። እንዴ በመላእክታ ውፍ ብሎባት ነው እንደምትወልደው? አንተ አይደል እንዴ? እንዴት አድርገህ ነው እንዲህ አይነት ውንጀላ የምታመጣው? ወይስ ሚስትህን እንደው በሌላ ትጠረጥራታለህ? ላይ በላይ እንድትወልድ እያደረካት ያለው አንተ ላይ በላይ ያረካት ስለሆነ ነው። ይሄ ወንዶች አንዳንድ ጊዜ ራሳችንን ችግር ወደ ሌላ reflect ለማድረግ እንሄዳለን። እሷ አንዴ ታጠባለች፣ አንዴ ታረግዛለች። ይህንን መመጠን ያለብህ አንተና እሷ ናቸው። ስለዚህ ወጣቱ ወደ ትዳር በሚመጣበት ጊዜ መላኢካን ለማግባት አይደለም ማሰብ ያለበት፣ እንደሱ አይነት የሆነችን ሰው ስነ ምግባር ካለ፣ መደማመጡ ካለ፣ መፋቀሩ ካለ እስልምና የሚፈልገው ቤተሰብ በዚህ መልኩ ነው የሚገነባው ማለት ነው። ስለዚህ ወደ ትዳር ያልገባችሁ ወጣቶች ቅድም የወጣቱ ችግር ወደ ትዳር እንዳይገባ ያደረገው ብዬ ሁለት ነገሮችን መግቢያ ላይ አንስቻለሁ። አንደኛው ያልኩኝ በዝቶበታል። የዘመኑ ሴት materialist ሆኗል፣ ቁስ አምላኪ ሆኗል። የዘመኑ ወንድ ውበትና እድሜ አምላኪ ሆኗል። 30 40 ዓመት ይሆንና ከ20 ዓመት በታች የሆነችን ይፈልጋል። አንተም ከ20 ዓመት በታች ነው ያግባ። ሹፍ፣ ለራስህ የማትፈልገውን በሌላው ላይ እንድፈጸም ለምንድን ነው የምትፈልገው?
ኢዘን አዩሃ አልእኽወቱ ወልአኸዋት፣ ወጣቱ እንዳያገባ ያደረገው ሴቱ ገንዘብ ማምለክ የለበትም። በአሁን ጊዜ ሴቶች ትዳርን ለትዳርነት ሳይሆን እየፈለጉ ያሉት ከትዳር በፊት አላስፈላጊ ወጪ ለምደዋል። አፍወን እህቶች፣ አላስፈላጊ ወጪ ለምደዋል። ፋሽን ለመዱ፣ የተለያዩ ኮስሞችን ለመዱ። ከዛ እሷ የምታስበው ምንድነው? የሚመጣው ወንድ ካለችበት level እንድትወርድ የሚያደርጋት ሳይሆን ከሱ በላይ ከፍ ያለ፣ ዛሬ 1000 ቀሚስ የምትለብስ ከሆነች የሚመጣው ባል የ2000 ብር ቀሚስ እንዲገዛ እንጂ የ1000 ቀሚስ እንዲገዛ አትፈልግም። ይሄ በጣም ከባድ አደጋ ነው። ይሄ ትዳርን essence የትዳርን ቁም ነገር ባዶ ያደርገዋል። እኔ በታክሲ ነው እየሄድኩ ያለውኝ፣ የሚመጣው ባል መኪና የሚገዛልኝ መሆን አለበት ትላለች። ይሄ የወንዱን ጣጣ አብዝቶታል። የወጣቱን የትዳርን መከራ ከፍ አድርጎታል። ስለዚህ ወጣቱ ምንድን ነው የሚያደርገው? ወጣቱ እጁን አጣጥፎ መቀመጥ ነው። ሴቶች እባክሽን አቻሽ ወጣት ድሃም ቢሆን የምትጣጣሚው ወጣት አይሻልሽም ከመኪናው? ምን አለበት እንደው በቆርቆሮ ከመሄድ የውስጥ እርካታን አግኝቶ በህዝብ ባስ መሄዱ አይሻልም? የውስጥ እርካታ አይሻልሽም ወይ? እነዚህ ሴቶች እኮ አንድ ነገር ልንገራችሁ አይደለ፣ በጣም እዚህ ቦታ ላይ እንደው መንገሩ የሚያሳፍር ቢሆንም ባለሀብቱን ለቆርቆሮ ይፈልጉታል፣ በጎን ኮረዳውን ደግሞ ለሻህዋቸው ይፈልጉታል። አዓዘና አላህ፣ አላህ ይጠብቃችሁ። ምን ላርግልሽ ይላል ሽማግሌው። ኮረዳዋን ወጣቷን ያገባትና እዚህ ጋር ቤት ግዛ፣ እዚህ መኪና ግዛ፣ ይሄን መኪና ቀይርልኝ። እሱ ዕቃ ሊያመጣ ቻይና፣ እሷ ደግሞ ጎረምሳውን ልታስገባ ወይ መርካቶ ወይ ፒያሳ ወይ ቦሌ። እሷ ቪዛ አያስፈልገውም፣ መኪና እየነዳች ብቻ መሄድ ሊሆን ይችላል። በየንግድ ቤት የሚሰሙ ጸያፍ ነገሮች አሉ። መነሻው ይሄ ነው። ሽማግሌ ስሜትና እኔ ሽማግሌዎችን ለመንካት አይደለም፣ ያ ሁላችንም እድሜ ካለን ወደዛ መሄዳችን አይቀርም፣ ሐቂቃም ስለሆነ ነው። የሽማግሌ የሴክስ ፍላጎት ደረጃና የወጣቱ እኩል ሊሆን አይችልም። የወንዱም የሴቱም ይለያያል። ስለዚህ ረሱል ዓለይሂ ሰላቱ ሰላም ለጃብር ምንድን ነው ያሉት? ጃብር አንድ ቀን ሽብቶ ተቀባብቶ መጣ። ጃብር አገባህ እንዲህ አሉት። አዎ አላቸው። ታዲያ ደግሳ እንደው ትንሽ የግልገል ማርደን ቢሆን እሺ አላቸው። ለመሆኑ ብክራ ወይም ልጃገረድን ነው ያገባኸው ወይስ ፈትን ነው ያገባህ አሉት። ፈትን ነው ያገባሁኝ አላቸው። ጃብር ግን ምክንያት ስለነበረው ነው። የጃብር መልስ ሳይሆን እዚህ ጋር የረሱል ዓለይሂ ሰላቱ ሰላም ጥያቄ ነው። እኔ በጣም የሚያጅበኝ ሁል ጊዜ ያ ጃብር አሉት ረሱል ዓለይሂ ሰላቱ ሰላም፣ هلا تزوجت بكرا تداعبك وتداعبها፣ ምን ነው ልጃገረድ አላገባ የምታጫውታት የምታጫውትህ፣ በሌላ ሐዲስ ሌላ ያለመደችውን። ይሄ ጨዋታውም የሚያምረው ሌላ ልምድ ከሌላት፣ ጨዋታውም የሚያምረው ከእኩያና ከአቻ ጋር ነው። እባክሽን እህቴ የምመክርሽ ለገንዘብ ብለሽ ውዱ የትዳር እድሜ ዘመንሽን አታባክኝ። አንተ ወጣትም ሕፃናትን እፈልጋለሁ እያልክ በየመንደሩ አትልከስከስ። ትዳር የሕፃናት ጨዋታ አይደለም። ኃላፊነት ያለበት መደማመጥን የሚፈልግ ብዙ ሰዎችን አይተናል። ብዙ ሽምግልና እንገባለን። ሕፃናትን ያገባሉ። እሱ እንድትሆን የሚፈልጋት ሌላ፣ እሷ የምትሆነው ሌላ። እሷ ተጫውታ ዘላ አልጠገበች፣ አልበሰለች። ትዳር ደግሞ ብስለትን ይፈልጋል። ኃላፊነትን ማወቅና መሸከምን ይፈልጋል። እዚህ ጋ ነው ገና ከጅምሩ እስላማዊ ቤተሰብ ግንባታ ሊታሰብበት የሚገባው። ስለዚህ ወጣቱ ከዝሙት መመለስ የሚችለው ወላጆች ትዳርን ገር ማድረግ ሲችሉ ነው። ለምንድነው የተፋቀራችሁ ሊባል አይገባም። ወንድና ሴቱ ለምን ተዋደዳችሁ ሊባሉ አይገባም። ተፈጥሯዊ ነው፣ ግድ ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ለተፋቀሩ ሰዎች መድኃኒት አላገኘሁላቸውም ትዳር ካልሆነ በስተቀር አሉ። ወደ ትዳር ነው መግባት ያለባቸው ማለት ነው። ወደ ትዳር ስንገባ ደግሞ የምናገባት ሴት ስለሆነች በክንፉ የሚበር መላእክትን እንደምናገባ አድርገን እንከን የማይወጣላት፣ ክፉ ካፏ የማይወጣ፣ ምንም አይነት የማይታይባትን አድርገን አይደለም ማሰብ ያለብን ሰዎችንን። ወንዱ አላህ ሲፈጥረው የራሱ የሆነ የተፈጥሮ ባህሪ አለው። Physiologically የሰውነት ቅርጹ እንኳን ከሴቱ ይለያል። ሴትም እንደዚሁ የሰውነት ቅርጿ ከወንዱ ትለያለች። ሳይኮሎጂ፣ የወንዱ ሳይኮሎጂ አእምሮ፣ ስነ አእምሮ ከወንዱ ስነ አእምሮ ይለያል። ወንዱ ወደ ትዳር ስመጣ ችግር የሚገጥመው እንደሱ የምታስብን ሴት ነው የሚፈልገው። እንደሱማ አይሆንማ ወንድ ነው የግድ አንተ ማግባት ያለብህ። ያ ደግሞ ሐራም ነው። ወንድ በተፈጥሮው ሸካራ አድርጎ ነው አላህ የፈጠረው። ሴትን ደግሞ smooth አድርጎ ነው አላህ የፈጠራት። ሊል ወንድ ሲቆጣ ዝም እንድል አድርጎ ነው አላህ የፈጠረው። ሴት ስትቆጣ እንድትለፈልፍ እንድታወራ አድርጎ ነው አላህ የፈጠራት። ዝም በይ ልትላት አይገባም። ልታደምጣት ነው የሚገባው በዛን ሰዓት። እሱ ደግሞ ዝም ስል ለምን ዝም አልክ? አናግረኝ እንጂ ሌላ አለች እንደምታናግራት ልትዩ አይገባም። ዝም ልትዩና ከዛ ከገባበት የዝምታ ዋሻው እስኪወጣ ድረስ ጠብቂው። የምግብ ወቅት ከሆነ ቆንጆ ምግብ፣ የምኝታ ወቅት ከሆነ ቆንጆ ለብሰሽ አምረሽ ተውበሽ ተቀባብተሽ ቅረቢ። አታናግሪው፣ በራሱ ይወጣል ከዛ ዋሻ ውስጥ። ሴቲቱ ስትከፋና በዚህ ወጥቶ በዚህ ገብቶ ብላ ስትቆጣ እና ለምን እንዲህ አታደርግም እንዲህ አይሆንም ነበርም ብለህ መልስ አትስጥ። ይሄን ወደ ፍቺ ወደ መለያየት የሚወስደው መልስን አይደለም እሷ የምትፈልገው፣ ትኩረት እንደምትሰጣት ስሜቷን እንድትጋራት እያደመጥካት እንደሆነ ብቻ ነው የምትፈልገው። እሷ ራሷ አውርታ መጨረሻ ላይ መፍትሄውንም ታቀርበዋለች። መፍትሄውን ካንተ አትፈልግም። አዩሃ الإخوة والأخوات፣ ወንድና ሴት ወደ ትዳር ስመጡ ይህ የምንገነባው ትዳር ዱንያችንን ብቻ የምናጣጥምበት ነው ብሎ ሳይሆን ወደ አኽራም የሚያሸጋግረን ነው ብሎ ማሰብ መቻል አለባቸው። ሰው እንዴት አኽራውን እያየ ያበላሻል? ረሱል ዓለይሂ ሰላቱ ሰላም ለሴቲቱ ምንድን ነው ያሏት? አንዲት ሴት ረሱል ሰላም ዘንድ መጣች። እቺ የማን ሚስት ነች ብሎ ጠይቋት፣ አይሻ ጋር ነበረች። የእከሌ አለች። አይነ አንቲ ሚንሁ አሏት ረሱል ሰላም፣ ባልሽ ዘንድ እንዴት ነሽ? ላ አሉሁ ቢማ አጢቅ፣ በምችለው ነገር አላጓድልበትም።
አደራሽን አፍንጫውን አይኑን ጠብቂለት፣ ኢነሁ ጀነቱኪ ወናሩኪ ያሏት ረሱል ዓለይሂ ሰላቱ ወሰላም። ጀነትሽም ነው እሳትሽም ነው እሱ አሏት። በሱ ጀነት ትገቢያለሽ፣ በሱም ጀሃነም ትገቢያለሽ። ወንዱም እንደሱ በሚስቱ ጀነት ይገባል፣ በሚስቱ ጀሃነም ይገባል። ኢዘን ትዳር ህይወት ብሎ ማለት የነቢዩን ዓለይሂ ሰላቱ ወሰላም ሱና የምንተገብርበት ማዕከል ነው። ሶስት ሰሃቦች ወደ ረሱል ዓለይሂ ሰላቱ ወሰላም ቤት መጡና ጠየቋቸው፣ ዒባዳቸውን ተነገራቸው። ሶስቱም ሶስት የተለያየ ውሳኔዎችን ወሰኑ። አንደኛው ደግሞ ሌሊቱን ሙሉ ቆማለሁኝ አልተኛም አለ። አንደኛው ሴት የሚባል ሰፈር አልደርስም፣ ሴት የሚባልን አልነካም አለ። ረሱል ሰላም ተነገራቸው፣ ጠሯቸው። እንዲህ እንዲህ ያላችሁ እናንተ ናችሁ። አዎ እኔ ከእናንተ የተሻልኩ አላህን የሚፈራ አላህን የማቅ፣ ነገር ግን አሉ እጾማለሁኝ እበላለሁኝ አሉ። ሌሊትም እቆማለሁኝ እተኛለሁኝም አሉ። ሚስትንም አገባለሁኝ አሉ። ከኔ ሱና ፊቱን ያዞረ ሰው ከኔ አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚህ ተነስቶ ነው ዑለሞች እንደውም ኺላፍ አላቸው። ማግባት ዋጅብ ነው ሱና ነው? ዋጅብ ነው ያሉ ዑለሞች አሉ። አይ በጣም የጠበቀ ሱና ነው ያሉ ዑለሞች አሉ። አስታራቂ ሐሳብ ያመጡ ዑለሞች ግን እነማን ናቸው? ራሱ ላይ ዝሙት ላይ ራሱን ዝሙት ውስጥ ወድቃለሁ የሚል ስጋት ባለው ሰው ላይ ዋጅብ ነው አሉ። ግልጽ ነው አይደል? ጉዳዩ ከግለሰብ ግለሰብ የሚታይ ነገር ነው። ዝሙት ላይ የመውደቅ ስጋት ያለው ሰው ላይ ትዳር ዋጅብ ይሆንበታል፣ ይሆንባታል። ኢዘን የረሱል ዓለይሂ ሰላም ሱና ነው ማግባት። እምናገባው ሱናውንም ተግባራዊ ለማድረግ ጭምር ነው። ኢንሻአላህ ትንሽ እረፍት አድርገን የሚቀጥለውን ክፍል እንቀጥላለን። ቁርአን ተጋበዙ እስከዛ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم تر أن الله خلق السماوات والأرض بالحق إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز. وبرزوا لله جميعا فقال الضعفاء للذين استكبروا إنا كنا لكم تبعا فهل أنتم مغنون عنا من عذاب الله من شيء؟ قالوا لو هدانا الله لهديناكم سواء علينا أجزعنا أم صبرنا ما لنا من محيص.
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتموني من قبل إن الظالمين لهم عذاب أليم. وأدخل الذين آمنوا وعملوا الصالحات جنات وأدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار خالدين فيها بإذن ربهم تحيتهم فيها سلام. ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس لعلهم يتذكرون. ومثل كلمة خبيثة كشجرة خبيثة اجتثت من فوق الأرض ما لها من قرار. يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء. صدق.
ኸይር ብስሚላህ። ወደ ትዳር እንዴት መገባት እንዳለበት ነበር እስካሁን እያየን ያለነው። ወደ ትዳር ለመግባት መጠናናት የግድ ነው እያለን ወደ ትዳር ውስጥም ስገባ እንዴት እንኖራለን ወደምለው እየመጣን ነው። መጠናናት ሲባል ግን ሰዎች እንደሚሉት አይነት ወይም በአሁን ሰዓት እየተደረገው እንዳለው አይነት ነገር አይደለም።
ማንም ሰው ማንም ወንድ የማያውቃትን ሴት ማግባት የለበትም። ማንኛውም ሴት የማታውቀውን ወንድን ማግባት የለባትም ወይም እንድታገባ ልትደረግ ልትገደድ አይገባም። የሸርዑ ይሄን ነው ያስቀምጠው። ረሱል ዓለይሂ ሰላቱ ወሰላም ይሄንን በግልጽ ሐዲስ አስቀምጠዋል። አንድ ሰሓቢ ስለሆነች ሴት እንዲህ ላገባት ነው ብሎ ስነግራቸው ሀላ ነዘርተ ኢለይሃ አይተሃታል ወይ? ለሌላኛው ሰሓቢ ደግሞ ሂድና እያት ወፊ አዕዩን አልአንሳሪ ሸይአን፣ እነዚህ አንሳር ሴቶች አይን ውስጥ የሆነ ነገር አለ። ያን ነገር ልትወደውም ልትጠላውም ትችላለህ። ሰውየው ሙሃጅሪ ስለሆነ ማየት አውቆ ወደ ትዳር መግባት የግድ ነው። ያው ወላጆች ሴት ልጆቻቸውን አስገድዶ የሚድሩበት ዘመን አልፎ አሁን ደግሞ ሴት ልጆች ወላጆቻቸውን አስገድዶ የሚያገቡበት ዘመን ላይ ደርሰናል። በተቃራኒው ማለት ነው። ሁለቱም extreme አይሆንም። ሁለቱም ጫፍ በእስልምና ውስጥ ቦታ የለውም። እሷም ወላጆቿን አስገድዳ እነሱ ያላመኑበት የሚሰጉት ነገር ውስጥ እንዲገቡ ልታደርጋቸው አይገባም። እነሱም እንደ ድሮ እንደ ጃሂልያው ዘመን ሳታቅ አስገድዷት ልድሯት አይገባም። አንድ ሰሃቢ መጣ። ረሱል ዓለይሂ ሰላቱ ወሰላም ሰሃቢያት መጣችና አግቡኝ አለቻቸው። ከላይ እስከ ታች አዩዋት ረሱል ዓለይሂ ሰላቱ ወሰላም ዝም አሏት። አንድ ሰሃቢ ተነስቶ ያ ረሱላላህ የማይፈልጓት ከሆነ ዳሩኝ አላቸው። ምን አለ ማህር ምን አለ? ምንም የለኝም። التمس ولو خاتما من حديد። ይሄ ለወጣቱም ለቅድሙ ምክርም ጭማሪ ይሆንላቸዋል። ከብረት የተሰራ ቀለበት እንኳን ቢሆን ፈልግ፣ የለኝም አላቸው። هل معك شيء من القرآن፣ እንደው ከቁርአንስ እንደው ምን የምታውቀው ነገር አለ? እረ እንደዚህ እንደዚህ ሱራዎችንማ ሐፍዣለሁ። ሐፊዞች በዚህ ዘመን ከሰርን እንጂ ድሮ ድሮ ያው ለማግባትም ትልቅ ቦታ ነበረው። خلاص እንደዚህ እንደዚህ ሱራ እንድታስቀራት እንድታሳፍዛት በሱ ድርሃለሁ አሉት ረሱል ዓለይሂ ሰላቱ ወሰላም በቁርአን። አልቁርአን ሁወ ድስቱሩና፣ ከቁርአን በላይ ምን ማህር ያስፈልጋል? ሱብሃንአላህ። ይሄ ማየት የሚባለው ነገር ነው። ማየት የግድ ነው። ዑለሞች መዝሀብ አልሻፊዕያ፣ መዝሀብ አልሐነፊያ፣ መዝሀብ አልሐናብላ የቱ ፓርቷን ነው የሚያየው በሚለው ላይ ተለያይተዋል። የተወሰኑት ዑለሞች ፊቷንና እጇን፣ የተወሰኑ ዑለሞች ፊቷን እጇንና እግሯን እስከ ጉልበቷ ድረስ የሴት ውበት ከሚታዩ ነገሮች ይሄ ነው ብሎ፣ የተወሰኑ ዑለሞች ጸጉሯን፣ አንገቷን፣ እጇን፣ እግሯን የጨመሩ ዑለሞች አሉ። ይሄ ሲባል ግን የቱ ነው አሕወጥ? የሴት ልጅ አንዳንድ ወንድ ጸጉር ትኩረቱ ከሆነ እስከዛ ድረስ አንድ ጊዜ አስገልጦ ማየት ድረስ ሊሄድ ይችላል። ይሄ ግን አማና ወላጅ ባለበት የእሷ ቤተሰቦች ባሉበት እንጂ በየካፌ ቤቱ እየተንዘላዘሉና እየተዛዘሉ አይቻልም፣ አይቻልም። ስለዚህ ሊታይ የሚችል እጅ፣ እግር፣ ፊቷ የሴት ልጅ ውበቷ መገለጫ ነው። ወንዱንም በዛው ልክ ታየዋለች ማለት ነው። ከዛስ ወዴት ነው የሚመጣው? ካያት በኋላ ኽጥባ ኽጥባና ኹጥባ ይለያይ። ኹጥባ የጁምዓ ድስኩር ነው። ኽጥባ ግን መተጫጨት፣ መጠየቁ፣ ሽማግሌ መላኩ፣ ከኒካህ በፊት እሷና እሱ ቤተሰቦቿ ባሉበት ቁጭ ብሎ ከእሷ ጋር ምንድነው የምትፈልገው ሐሳቧን አስተሳሰቧን ለማወቅ ንግግር ማድረጉ፣ እነዚህ ነገሮች በአጠቃላይ ተዳምሮ ምን ይባላሉ? ኽጥባ ይባላሉ። ይሄ ከኒካህ በፊት ያሉ ነገሮች ናቸው። ይሄ ይደረጋል። ስለዚህ ኽጥባ ማድረግም በእስልምና ተገቢና ቦታ ያለው ነገር ነው ማለት ነው። ወላ ጁናህ ዐለይኩም ፊማ ዐረድቱም ቢሂ ሚን ኽጥበትን النساء ይላል አላህ Subhanahu Wa Ta'ala። أو أكننتم في أنفسكم ወንጀል የለባችሁም። ዳር ዳር ብትሉ ሴት ልጅን ለመጠየቅ ወንጀል የለባችሁም። በተለይ እነዚህ ባሎቻቸው የሞቱባቸው ሴቶች ከዒዳዋ በኋላ 4 ወር ከ10 ቀኗን ከጨረሰች በኋላ ብትጠይቁ ግን አላህ በልቦቻችሁ ውስጥ የምትደብቁትን ስለሚያውቅ ከኒካህ ከዒዳዋ በፊት እንዳትጠይቋት ብሏል አላህ Subhanahu Wa Ta'ala። ዳር ዳር አትበሉ፣ እሷንም አታማልሏት። ይህ ኽጥባ በቁርአን ላይም ተገልጿል። በኽጥባ ጊዜ ግን መነጋገር፣ ሐሳብ መለዋወጥ፣ ምንድነው የምታስበው? ምንድነው የምትፈልገው? ትዳራችን እንዴት ነው መመራት ያለበት? ምን አይነት ትዳር እንዲኖርሽ ትፈልጊያለሽ? ምን አይነት ትዳር እንዲኖርህ ትፈልጋለህ? ህይወታችን እንዴት እንመራለን? በዙሪያችን ያሉ ሁኔታዎች ምንድናቸው የሚለው ዑለሞች ተሽኺስ አድርጎ ቤተሰቦች ባሉበት በሷ ቤተሰብ ቤቶች ውስጥ መነጋገር ይችላሉ። ለብቻቸው ሳይሆኑ ሰው ባለበት ማለት ነው። ያለበለዛ ሴት ልጅ ሐራም የሆነችን ከኒካህ በፊት ይዞ ለብቻ መውጣት ሐራም ነው። ላ የኽልወነ ረጁሉን ብእምራአትን ኢላ ወታሊሱሁም አሸይጣን አሉ ረሱል ዐለይሂ ሰላም። አንድ ወንድ ከአንድ ሴት ጋር ለብቻው አይሆንም ሶስተኛቸው ሸይጣን ቢሆን እንጂ። አዩሃ ሸባብ፣ ምንኛ ኢማንህ ብጠነክር ነው፣ ምንኛ ውስጥ ለአላህ የተገዛ ቢሆን ነው ብቻህን የካፌ corner ውስጥ ወስደህ ከአንዲት ሴት ጋር ሐራም ከሆነች ሴት ጋር የምትቀመጠው? ማሻአላህ عليك ኢማንህ ጠንካራ መሆን አለበት ነው እንዴ? ሐቂቃ በጣም ከባድ ነገር ነው። በመጠናናት ስም አቅፋ ሲኒማ ቤት ስትሄድ አላህ ባቀፍካት እጅ ጀሃነም እንዳይከት ምን ዋስትና አለ? አላህ በታቀፈው ትከሻሽ ጀሃነም እንዳይወስድሽ ምን ዋስትና አለሽ? ወላሂ እግረ መንገድን ሳላነሳም አላልፎ ተራዊህ ብሎ ከቤት ወጥቶ እንደው ዝም ብሎ ከጎረምሳው ጋር በየአስፋልቱ ላይ የሚሰፋፈጡ ሴቶች ልጆች አሉ በአሁን ዘመን። እኔ ወላጆችን አይደለም እምወቅሰው፣ እናንተ ወጣቶች ለራሳችሁ አታዝኑም ወይ? አዎ የወጣትነት ስሜት ያቃጥላል፣ ከውስጥ ይንቀለቀላል፣ ከውስጥ ይንቦጎቦጋል። ይህ ስሜትህ እንደዚህ ስንቀለቀልና ስንተከተክ ምን ልትለው ይገባል? ነፍሲ አንቺ ነፍሴ ሆይ ናሩ ጀሃነም አሸዱ ሐራ፣ የጀሃነም እሳት ነው ከዚህ የበለጠ የሚንቀለቀለው የሚያቃጥለው ብለህ ልትነግረው ብለሽ ልትነግሪው ይገባል። አላህን እንዴት እንዳፈራለን? በተለይ በረመዳን፣ በተለይ በዚህ በተከበረው ወር ዒባዳ ብለን ወጥተን ስንት ወንጀል ነው የሰራን። በረመዳን መወንጀል፣ ወላጆቻችን መዋሸት፣ ረሱል ዓለይሂ ሰላቱ ወሰላም የከለከሉትን ወንጀል መስራት። አላህን እንፍራ። እኔ እዚህ ዘመን ወላጅ በጣም ብዙ ፈተና ውስጥ ነው ያለው። መፍትሄው ልጆቹ አላህን እንዲፈሩ፣ ታማኝ እንዲሆኑ፣ ለቤተሰቦቻቸው ታዛዥ እንዲሆኑ፣ ወላጆቻቸውን የሚያከብሩና የሚያፈቅሩ እንዲሆኑ ማድረግ ነው እንጂ መጣር ሊያስሯቸው ሊቆጣጠሯቸው የሚችሉበት ተጨባጭ በጣም ከባድ ነው። እና ወደ መተጫጨቱ ስንመለስ ያለ ነገር ነው። መተጫጨት በኽጥባ ብዙ ጊዜ መቆየትም አለ። ወር፣ ወራት፣ አመት ሊቆይ ይቻላል። በዚህ መሃል ግን አንደኛው የአንደኛውን ሴት እሱ የጠየቀን እስክተው ድረስ በፍጹም ለማጨት መጠየቅ የለበትም። ከዛ ወዴት ነው የሚከደው? ወደ ኒካህ ነው የሚከደው። ትዳር ውስጥ ነው የሚገባው። ትዳሩ በተቻለ መጠን ወጪ ያልበዛበት፣ ዳንክራ፣ ጭፈራ፣ ዲጄ ጅኒ በሌለበት ነው መሆን ያለበት። በዚህ ዘመን በተወሰነ ደረጃ የዲጄዎቹ style ተቀይሮ በነሺዳ በመንዙማ በምናምን የሚመሳሰሉ ነገሮች መጥተዋል። መንዙማም ደግ ነው፣ ጥሩ ነው። ነሺዳም ጥሩ ነው። አደቡን መጠበቅ ከሙዚቃ ጋር በተመሳሰለ መልኩ ከሸይጣን ማሲንቆ ጋር በተመሳሰለ መልኩ ግን ሊሆን አይገባም። አደብ ባለው መልኩ ሴቱ በራሱ ሰርክል፣ ወንዱ በራሱ በሰርጉ ዕለት የሚደረጉ አዳቦች አሉ፣ ይደረጋሉ። ማህሩም ስንት መቶ ሺህ አመጣ፣ እኛ እኮ የገሌ ልጅ ነኝ፣ የከሌት እኮ በዚህ ነው ያገባችሁ። አላህ ፊት ትጠየቃላችሁ ወላጆች። ሀብት አለኝ እያልክ ደግሞ ማህበረሰቡን የምታሳስት የምታበላሽ ባለሀብትም አላህ ፊት ትጠየቃለህ። ስላለ ብቻ አይደለም መስጠት ያለብህ፣ መጥፎ ልምድ ነው እየጣልክ ያለው። ስላለን አንሰጥም። መቆጠብ መጠንቀቅ የግድ ነው ማለት ነው። እያንዳንዱ የምናደርገው ነገር ከግላችን አንፃር፣ እኛ ግለኛ ማህበረሰብ አይደለም። እስላም ማህበረሰብ ማህበራዊ ማህበረሰብ ነው። እስላም እንዲገነባ የሚፈልገው በጋራ ነው። ችግራችንም ደስታችንም ሀዘናችንም ሁሉ ነገራችን በጋራችን ስለሆነ አንዱ የሆነን ተግባር ስፈጽም ሌላውንም ጎረቤቱን አካባቢውን አብሮ መቃኘት መቻል አለበት። አዳራሽ ተክለን ድንኳን እዛ ደግሰን ምን አለበት? ማግባት ያልቻሉ የተፋቀሩ የተዋደዱ ወንድና ሴትን በዛ በግማሹ ብንድራቸው አግዘናቸው። እንዲህ አይነት ፕሮጀክት ብኖረን በአንዱ ላይ ስላላቸው ሁለቱ ወላጆች ሁለቱ ሀብታሞች ስለተጋቡ ብቻ እንዴት ነው የሚሆነው? ደስታን አያመጣም፣ ፍቅርን አያመጣም። ጭንቅና ሐሳብ ትካዜ እንጂ ሌላ ነገርን አያመጣም። ወደ ሁለተኛው ክፍል እንምጣ። ወደ ሶስተኛው ክፍል ትዳራችን ዛሬ ለምንድነው መጽናት ያቃተው? በጣም እኔ ወላሂ የሚያሳዝኑ ጉዳዮችን እሰማለሁ በየጊዜው ሽምግልና እጠራለሁኝ። 7 ልጅ ወልዶ አብሮ ብዙ አመት 20 አመት በላይ ኖሮ 7 ልጅ ወልዶ ይፋታሉ። አዩ ሙሲበትን ሃዚህ! 5 ልጅ ወልዶ ይፋታሉ። 4 ልጅ ወልዶ ይፋታሉ። እንደው ምን አለበት በተቀረው ህይወት ለልጆቻችን መስዋዕትነት ከፍለን ተቻችለን ደስታችንን በልጆቻችን ውስጥ ለመደሰት እንደው ምን አለበት ለአላህ ብለን ብንተውና አላህ የተሻለ እንዲሰጠን ከአላህ ማንጠብቀው? ምን ነው ትዳራችን ፈተና ላይ ወደቀሳ? በተጋቡ በአመት በ6 ወር በወር በሳምንት የሚፋቱ ሰዎች ያጋጥሙናል። አስለን ይሄ ትዳር ለም ዩብተገ ቢሂ ወጅሁላህ ማለት ነው። ለአላህ ተብሎ አልተገባበትም ማለት ነው። የትዳር ለጉራ ለጊዜያዊ ስሜት ነው የተገባበት። ብዙ ጊዜ ሴቶቹን እንጠይቃቸዋለን። ምን አጣሽ? ምን ጎደለሽ? ይኸው መኪና ገዝቶ ሰጠሽ፣ ይሄን የሚመስል ቪላ አለሽ፣ ገንዘብ ችግር አለብሽ የለብሽ? ምንድነው? በቃ ፍቅር የለኝም። በብዛት ይሄ ችግር የማህበረሰባችን ችግር ነው። በእስላም ውስጥ ፍቅር የለም እንዴ? የለም እንዴ? ኧረ እባካችን ወዴት ነው የምንመለሰው? አርአያችን ማን ናቸው? ነብዩ አለይሂ ሰላቱ ወሰላም። ኧረ ፍቅር አለ። እንግሊዝ የሼክስፒር ሮሚዮና ጁሊየት ጋር መሄድ አይጠበቅብንም። የረሱል አለይሂ ሰላቱ ወሰላም የትዳር ህይወት በትክክል ተለይቶ አልተጻፈም አልተቀመጠም እንጂ በተለያዩ የሲራ መጽሐፍቶች፣ ተፍሲሮች ውስጥ፣ ሐዲሶች ውስጥ በየባቡ ተበታትኖ ተቀመጠ እንጂ ቢቀመጥ ወላሂ ሮሚዮና ጁሊየትን ያስጠላል። በተግባርም በቃልም ፍቅርን ገልጿል ረሱል ዓለይሂ ሰላቱ ወሰላም። አላህ እኮ ፍቅር በቁርአን ገልጾታል። ምንድነው አላህ ያለው? መወደተን ነው ያለው። መወደተን ማለት መሐበተን፣ ፍቅርን በመካከላችሁ ያደረገው አላህ ተአምሩ እኮ ነው። ስለዚህ የትዳር ሁለቱ ትዳራችን እየፈረሰ ያለው ሁለቱ ነገርን በአግባቡ እየተገበርን ስላልሆነ ነው። በትዳር ውስጥ ያሉ ወጣቶች አባቶች በደንብ ስሙን። ዛሬ ዝች ነጥብ ላይ መወዳ የሚባለው የቀልብ ፍቅር ውዴታ ነው። በልብህ ሚስትህን መውደድ፣ በልብሽ ባልሽን መውደድ። ራህማ የሚባለው ደግሞ በተግባር የሚደረግ ነው።